حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله، ما في
ያለው እግር አለው፣ አዎ እግር አለው። አይን አለው፣ አዎ አይን አለው። ይስቃል፣ ይቆጣል፣ ይወዳል። ይህ ሁሉ إثبات ነው። ምንም ጥርጣሬ በዚህ ላይ የለብንም፣ እናሰብታለን።
አልተሰማችሁም? ከዚህ በላይ የወደቀ እምነት አለ ዒባደላህ? ወላሂ ዓለም ላይ መጤ ከመሆናቸው አንጻር የትም ቦታ ላይ የለም። ሙስሊሙ ግን ስለተናቀ አንድነት ስላጣ ነው ዒባደላህ ይሄን ንግግር መናገር የጀመሩ ዒባደላህ። ወላሂ ሙስሊሙ አንድነት ባለበት ቦታ ላይ ዑለሞቹ ዲን ሲነካ እራቴን አልበላም ዛሬ የአላህ መብት ሲነካ የሚል ዑለማ ስላጣን ነው ዛሬ በአደባባይ ይሄን ድምጽ እየሰማን ዒባደላህ። ስለዚህ ወደዚህ እምነት የምትሰበክ ትውልድ አእምሮ ያለው አካል ሁሉ ሴትም ትሁን ወንድ ዒባደላህ መስሎት የገባ ካለ ሸሃዳ ይዞ ሊመለስ ይገባዋል። ይህ የኔ ሐሳብ አይደለም ዒባደላህ። ከፊት ለፊታችን ሞት አለ፣ ሂሳብ አለብን። ይሄን የሚናገረው ሙስሊሙን ኡማ ቁርአን የሚቀራ ሐዲስ ተምሬያለሁ የሚል ልክ እኔ እንደምናገረው አሁን ከአላህ በላይ የሚነግረን የለም ብሎ የሚያምታታ አካል ብቻ ነው። በሌላኛ ጓደኛው ትልቅ ኡስታዝ የሚባለው አካል ምን አለ ካላችሁ አላህ Subhanahu Wa Ta'ala እግር አለው፣ ባት አለው፣ እንደዛውም ደግሞ የእጁ ሁኔታ ቀኝ እጅ እንዳለው አውቃለሁ፣ ሁለት እግር ይሁን ሶስት እግር ይሁን እንዳለው ግን ብዙም ጊዜ ብዙም ነገር ያው አላቅም፣ ግን ይሄን አለው ሲል የወዚህ ጋር ሰማችኋለሁ ዒባደላህ። ይሄን የማሰማችሁ ለምንድን ነው? ጥላቻ አይደለም፣ ስድብ አይደለም። እኛ ያለነው የት ነው ብለን እንድናስብ ብቻ ነው። አሁን ወደፊት ላይ ይበልጥ ችግሩ እየሰፋ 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 ለዚህ እንደነሱ ሊሆን ይችላል። እኛ ለምን እንዳንቀላፋነን ያ ጀማዓ